ኢትዮጲስዬ፣ ባለፈው ጊዜ በአሳይ ትምህርት ቤት ተገኝተን ነበረ።
ወይ አንድዬ፣ ትክክል።
ታዲያ ምንድን ያደረግነው? ወላጆችና ልጆች ቁጭ ብለው በጋራ እንዲማሩ አደረግን። በጣም ወላጆች እንደ ልጅነታቸው ከልጆቻቸው ጋር አጠገባቸው ቁጭ ብለው በመማራቸው እጅግ ደስ አላቸው።
በደንብ በደንብ ልጆች ሌላ የበለጠ የበለጠ ለመመራመር፣ የበለጠ ለማወቅ፣ ወደፊት ጎበዝ እንድትሆኑ የበለጠ ማወቅ ይኖርባቸዋል። ወላጆችም በዚህ እገዛ ማድረግ አለባቸው አይደል? እንደ አንድዬ?
ገዙ ነው ወላጆች እኮ ኢትዮጲስዬ ጊዜ ወስደው ግማሽ ቀን ሙሉ ቀን፣ እንዲሁም ኢትዮጲስ በዚህ አጋጣሚ ነገ በምስራቅ ድል ትምህርት ቤት የሙሉ ቀን ትምህርት አለን።
በደንብ በደንብ በደንብ። አዎ አዎ፣ በጣም
ስለዚህ ምሳቸውን ይዘው መጥተው ልጆቻቸው ትምህርት ቤት እንደሚውሉት አብረው ውለው፣ አብረው ምሳ በልተው፣ አብረው ሻይ ጠጥተው ጥሩ ጊዜ እንዲያሳልፉ እንፈልጋለን።
በጣም ወላጆች ልትመሰገኑ ይገባል። በእውነት በዚህ አጋጣሚ ላመሰግናችሁ ፈልጋለሁ። አባከስን በተመለከተ ወላጆች ቁጭ ብለው ጊዜያቸውን መስዋዕት አድርገው ልጆቻቸውን አምጥታችሁ የምታስተምሩት ነገር በእውነት ለበለጠ ምስጋና ይገባችኋል ነው ምለው አንድዬ።
በጣም ደስ ይላል። አሁን ከዚህ ቀጥሎ በአሳይ ትምህርት ቤት የነበረንን ቆይታ እንከታተል።
እስቲ ወደ ዝግጅቱ።
ዛሬ እዚህ በመምጣቴ በጣም ደስ ብሎኛል። ምክንያቱም የሰዎች ሁሉ ነገር እንቅስቃሴያቸው፣ ህይወታቸው ከሂሳብ ጋር የተያያዘ ነው። አገራችን ደግሞ ፈጣሪ ጭንቅላት ያስፈልጋታል። የሂሳብ አዋቂ ሰዎች ያስፈልጉናል። ስለዚህ ዛሬ አባካስን በመማራችን ልጄ ጋር አብሬ በመማሬ ጥሩ የተሻለ ግንዛቤ እንዲኖረኝ ሆኗል።
እኔ ስንታየው ዘውዴ እባላለሁ። ልጄ አምራን ስንታየው ትባላለች። እንግዲህ ዛሬ አባከሱን ለመማር አብሬ በመታደሌ በጣም ደስ ብሎኛል። በጣም በጣም ደስተኛ ነኝ። ያውም ከልጄ ጋር መጥቼ ይህንን ፕሮግራም በመካፈሌ በጣም ደስተኛ ነኝ።
ስሜ መሪም ሰይድ ይባላል። የሲትራ ከድር እናት ነኝ። እዚህ ትምህርት ቤት መጥቼ ስለ አባከስ ስለተገነዘብኩ እጅግ በጣም ደስ ብሎኛል።
እሙዬ ሰለሞን እባላለሁ። የሮቤል ሳምሶን እና የቤርሳቤ ሳምሶን ወላጅ ነኝ። ዛሬ በአባከሱ ስልጠና ወስደናል። በጣም ነው ደስ የሚለው። እጅግ በጣም ተመችቶናል።
እሺ፣ ስሜ ወንድማገኝ አበበ ይባላል። የተማሪ አሜን አባት ነኝ። ያው አባከሱን በቲቪም ሲተላለፍ አይቻለሁ፣ በኢቢኤስ ቴሌቪዥን ሲተላለፍ አይቻለሁ። ሁለተኛ አንዳንድ ትምህርት ቤቶችም የሚሰጡ እንዳሉ ሰማ ነበር። አሁን ደግሞ እዚህ ድረስ መጥቶ አባከሱን አብረን በመማራችን በጣም ደስ ብሎኛል።
ጌታቸው አይፎክሩ እባላለሁ። የአሳይ የትምህርት ቤት ምክትል ርዕሰ መምህር ነኝ። ተማሪዎች የተሻለ ውጤት እንዲያገኙ፣ በትምህርታቸው ጥሩ performance እንዲኖራቸው የተለያዩ ጥረቶች እናደርጋለን። ከነዚህ መካከል ምንድነው፣ በተለይ በእነዚህ በሳይንስና በሂሳብ ትምህርቶች ላይ ትልቅ ትኩረት ሰጥተን ነው የምንንቀሳቀሰው።
ስሜ ወንደሰን እሸቱ እባላለሁ። በአሳይ የመጀመሪያና ሁለተኛ ደረጃ የሕዝብ ትምህርት ቤት ምክትል ርዕሰ መምህር ነኝ። እንደተባለው የትምህርት ቤታችን በሂሳብና የሳይንስ ትምህርቶች ላይ ትኩረት አድርጎ እየሰራ ያለ ተቋም ነው። እናንተም ወደዚህ በምትመጡበት በተለይ ልጆቻችን የኢትዮጲስ ፕሮግራምን በኢቢኤስ የሚተላለፈውን የኢትዮጲስ ፕሮግራም በደንብ በትኩረት የሚከታተሉ እንደመሆኑ መጠን ጥያቄው እንደመጣለን በቀና ልብ ተቀብለን ነው ያስተናገድነው።
ይሄ የመጀመሪያ ነው፣ ተምሬ አላቅም። የመጀመሪያ ነው። ያስታወሰኝ ልጅነቴን ነው።
ከዚህ በፊት ከአባቴ ጋር ቁጭ ብዬ ተምሬ አላውቅም።
በጣም ነው ደስ ያለኝ። ለካ እንዲህም አለን ያልኩትኝ። ምክንያቱም አንዳንድ ጊዜ ክፍል ውስጥ አብሮ ከልጅ ጋር መማር የልጅሽንም ባህሪ አይተሽበት ትሄጃለሽ። እውነት ልጄ በትክክል ትምህርት ቤት ውስጥ ትማራለች ወይስ አትማርም የሚለውን ነገር በጣም ተረድቼበታለሁ። አብሬ በመማሬ ደስ ብሎኛል። ይሄ የማይገኝ እድል ነው። ሁልጊዜ ድገሙልን ነው የምለው።
ወላጆችን ማካተቱ ትልቅ value አለው፣ ትልቅ ፋይዳ አለው ብዬ ገምታለሁ እኔ በራሴ። አንደኛ ነገር ቅድም እንዳልኩት ተማሪዎች በሂሳብ ትምህርት ላይ ያላቸውን ጥረት በጣም add እንዲያደርጉ ያደርጋቸዋል። Plus to that ወላጆችም ይህን ስልጠና መውሰዳቸው በቤታቸው ውስጥ ልጆቻቸው መርዳት እንደሚገባቸው፣ ምናልባት በቲቪ ብቻ የሚያዩትን ነገር፣ በሚዲያ ብቻ የሚያዩትን ነገር ኢቢኤስ ላይ እዚህ እንደዚህ ማየታቸው ለእኛ እንደ ትምህርት ቤቱ ትልቅ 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 ጥቅም አለው ብለን እናስባለን።
በአባከሱ ያወቅኩት መደመር መቀነስንና በአባከስ ቁጥርን ጽፎ ማንበብን ነው።
መደመርና መቀነስ ነው እና የአምስት አሟይና የ10 አሟይና አውቄያለሁ።
ቁጥሮችን መጻፍና በቀላል መደመርና መቀነስ ተምሬያለሁ።
ቀላል መደመርና መቀነስና በእጅ እንዴት እንደምንደምርና እንደምንቀንስም አውቄያለሁ።
Level 2 ላይ እንድገባ አድርጎኛል።
ቁጥርን መጻፍ ተምረናል እና ደግሞ መደመርና መቀነስንም ተምረናል።
ሲደመር አውቄያለሁ፣ ሲቀነስ ትንሽ ይቀረኛል።
በአባከሱ መደመር መቀነስ እንዴት እንደሚቻል፣ እንዴት የአሟይ ቁጥሮች ምን ማለት እንደሆኑ፣ ምንም ካልኩሌተር የሚሰራልንን ስራ በጭንቅላታችን እንዴት አድርገን መስራት እንዳለብን፣ በአባከሱ እንዴት ጣቶቻችንን በመጠቀም አመልካች ጣትና አውራ ጣትን በመጠቀም ወደ ላይና ወደ ታች በማድረግ ሂሳብ መስራትን ተምሬያለሁኝ። በጣም ደስ ብሎኛል። አመሰግናለሁ።
አሁን በመደመርና በመቀነስ ላይ ትንሽ እንኳን ቢሆን ግንዛቤ አግኝቻለሁ። በማባዛትና በማካፈል ላይ ቢሆን ለመሰልጠን ዝግጁ ነኝ።
በአባከስ ስልጠናው ላይ ቁጥሮችን እንዴት መደመርና መቀነስ እንደምንችልና የተለያዩ የ finger maths ኦችን መስራት እንደምንችል ተምረናል።
Maths finger ና አባከስ መደመርና መቀነስን ነው።
በአባከስ መጻፍና መደመር መቀነስን አውቄያለሁ።
ዛሬ በአባከሱ ስልጠና ብዙ ነገር ተምሬያለሁ። መደመር መቀነስና ጣቶቼ 10 ብቻ ሳይሆን እስከ 99 መቁጠር እንደሚችሉ ተምሬያለሁ።
ተማሪ ብሌን በዚህ መድረክ ላይ ቀርባ ጥሩ ፉክክር ስታሳይ የነበረች ተማሪ ነች። የእሷን ልምድ ወስደው ሌሎች ወደዚህ ውድድር እንዲገቡ የተሻለ ውጤታማ እንዲሆኑ እችን ተማሪ እንጠቀማለን።
አንድ እሷ አለች። ስለዚህ እኛም ፕላን አድርገን የቀጣይ ትምህርቶቹ በእረፍት ጊዜያቸው እንዴት ይሁን የሚለውን ነገር ከትምህርት ቤቱ ጋር ተነጋግረን ለመስራት ተዘጋጅተናል።
የሂሳብ ሰው ማነው በሚለው ውድድር ላይ ከጓደኞቼ ጋር መወዳደር እፈልጋለሁ።
የዓመቱ የሂሳብ ሰው የሚለው ፕሮግራም ላይ መሳተፍ በጣም እፈልጋለሁ።
እወዳደራለሁ፣ እሳተፋለሁ። አንደኛ መውጣ ይመስለኛል።
አንደኛ መውጣት እፈልጋለሁ።
አሸንፌ ትምህርት ቤቴን ማስጠራት እፈልጋለሁ።
የዓመቱ የሂሳብ ሰው ማን ነው ለመሳተፍ እፈልጋለሁ። አንደኛ መውጣትም እፈልጋለሁ።
በአባከሱ እንደተነገረኝ ከሆነ 19 ደረጃዎች አሉት። 19ኙንም ደረጃ ችዬ አንደኛ እየወጣው መሰልጠን እፈልጋለሁ።
ሳድግ ፓይለት መሆን ነው የምፈልገው።
ዶክተር።
እኔ ወደፊት ሼፍ ነው መሆን የምፈልገው።
ለወደፊቱ ዶክተር መሆን ነው የምፈልገው።
እናንተም ወደኛ በምትመጡበት ሰዓት የእኛን ትምህርት ቤት respect አድርጋችሁ አክብራችሁ በመምጣታችሁ እናመሰግናለን።